እንዴት አቤል ብርሃኑና እሸቱ መለሰ በአጭር ጊዜ ውስጥ ይህን ያህል subscriber ሊያገኙ ቻሉ? አቤል ብርሃኑ በመጀመሪያው ቻናሉ ከ1 ሚሊዮን በላይ subscriber እንዲሁም እሸቱ መለሰ በመጀመሪያው ቻናሉ ከ2 ሚሊዮን በላይ subscriber በአጭር ጊዜ ውስጥ ሊያገኙ ችሏል። በዚህ ቪዲዮ ለዚህ ስኬት ያደረሳቸው ሚስጥሮች ናቸው ብዬ ያሰብኳቸውን ሰባት step ኦች እነግራችኋለሁ። በተለይ ደግሞ ጀማሪ YouTuber ከሆናችሁና የምትለቋቸው ቪዲዮዎች ብዙ እይታ የማያገኙ ከሆነ እነዚህን ሰባት step ኦች በትክክል መተግበራቸውን እርግጠኛ ሁኑ። ከእነዚህም ሁለተኛውና ስድስተኛው እጅግ በጣም ወሳኝ ናቸው። አንደኛ፣ ዩቲዩብ view የሚቆጥረው በመጀመሪያዎቹ 30 ሰከንድ ስለሆነ በተቻላችሁ መጠን የመጀመሪያዎቹን 30 ሰከንድ ቪዲዮዋችሁ ሳቢና audience ኣችሁ ሙሉ ቪዲዮን እንዲመለከቱ የሚያደርጉ ሀሳቦች መካተቱን እርግጠኛ ሁኑ። ሁለተኛ፣ ለቪዲዮዎቻችሁ አሪፍ thumbnail ስሩ። ቪዲዮዋችሁ ምንም ያህል ምርጥ ቢሆን thumbnail ኡ ካላማረ ቪዲዮ የመታየት እድሉ ዝቅተኛ ነው። ምክንያቱም ሰዎች ቀድሞ የሚያዩት thumbnail ኡን እንጂ ቪዲዮውን ስላልሆነ። አሪፍ thumbnail እንዴት እንደምትሰሩ በቀጣይ ቪዲዮ አሳያችኋለሁ። ሶስተኛ፣ ለቪዲዮችሁ አሪፍ title ስጡ። Title ኣችሁ አጭር፣ ጥያቄ መፍጠር የሚችል፣ የቪዲዮውን ሀሳብ መግለጽ የሚችል መሆን አለበት። በአጠቃላይ title ኣችሁ ከተለመደው ወጣ ያለ ቢሆን ይመረጣል። ለምሳሌ ቪዲዮችሁ ስለ ዩቲዩብ አከፋፈት ከሆነ እንዴት ዩቲዩብ ቻናል እንክፈት የሚል title ከምትሰጡት ይልቅ በአዲሱ ሕግ የዩቲዩብ ቻናል አከፋፈት ወይንም ገንዘብ የሚሰራ ዩቲዩብ ቻናል አከፋፈት ወይንም በዚህ ዓመት ዩቲዩብ ቻናል ላስጀምራችሁ የሚል title ብትሰጡ ሰዎችን መሳብና ጥያቄ መፍጠር ይችላል። ወደ አራተኛው ከማለፋችን በፊት ቻናሉን subscribe ብታደርጉ ተጨማሪ ቪዲዮዎች ይደርሳችኋል። አራተኛ፣ tag በአግባቡ ተጠቀሙ። Tag ስትጠቀሙ ከቪዲዮዋችሁ title ጋር የሚገናኙ መሆን አለባቸው። የምትጠቀሟቸውን tag ኦች ለማግኘት vidIQ መጠቀም ትችላላችሁ። vidIQ.com ላይ login ካደረጋችሁ በኋላ ከ title ኣችሁ ጋር የሚገናኙ keyword ኦችን search ታደርጋላችሁ። ከዚያም low and middle competition የሆኑ tag ኦችን description እና tag ላይ መጠቀም ትችላላችሁ። ይህም ቪዲዮዋችሁ search ሲደረግ ቀድሞ እንዲመጣ ያደርግላችኋል። አምስተኛ፣ consistency። ቪዲዮ የምትለቁበትን ወጥ schedule ይኖራችሁ። በሳምንት ምን ያህል ቪዲዮ እና መቼ እንደምትለቁ ፕሮግራም አውጡ። በተለምዶ በሳምንት አንድ አሪፍ ቪዲዮ ብዙ ሰዎች ኦንላይን ይሆናሉ ብላችሁ በምታስቡበት ጊዜ ብትለቁ ይመከራል። ይህም ቪዲዮዋችሁ ለብዙ ሰዎች እንዲደርስ ይረዳችሁ። ስድስተኛ፣ ቪዲዮዋችሁ edit ለማድረግ ሞክሩ። በቪዲዮዋችሁ አላግባብ የገቡ ድምጾችና ምስሎችን አውጡ። በተቻላችሁ መጠን audience ኣችሁ ሙሉ ቪዲዮን እንዲመለከት የሚያደርጉ ነገሮችን ለመጠቀም ሞክሩ። Effect እና background music ሳይበዛ ተጠቀሙ። ሰባተኛ፣ በቪዲዮዋችሁ ታዋቂ ሰዎችን አካቱ። በተለይ ጀማሪ YouTuber ከሆናችሁ በዩቲዩብ እናንተ ማንም አያውቃችሁም። ስለዚህ ከምትሰሩ ቪዲዮ ጋር የሚገናኙ ታዋቂ ሰዎችን በቪዲዮ አካቱ። ታዋቂ ሰው ከየት ላምጣ ካላችሁ ልክ እኔ ይህን ቪዲዮ እንደሰራሁት ማካተት ትችላላችሁ። በእርግጠኝነት እነዚህን ሰባት step ኦች ከተገበራችሁ ቻናላችሁ ላይ ለውጥ ማምጣት ትችላላችሁ። በመጨረሻ ለቻናሉ አዲስ የሆናችሁ subscribe፣ ቪዲዮን ከወደዳችሁ like ማድረግ እንዳይረሳ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።